ውብ ሀገር።
አዲስ አበባ፣ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና።
በአዲስ አበባ ከተማ የተለያዩ አካባቢዎች የየራሳቸው ትርጓሜ ያላቸው ሰፈሮች ይገኛሉ። ውብ ሀገርም ዛሬ ከእነዚህ ሰፈሮች መካከል ወደ አንዱ አምርቷል።
አጊጣ ተውባ በጣም ዘብና ታብባለች ገና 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 ገና። አዲስ አበባ፣ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና።
በዚህ ሳምንት ውብ ሀገር አወሊያ ይገኛል።
ውብ ሀገር።
አወሊያ በአዲስ አበባ ከመሃል ፒያሳ ወደ አስኮና ቡራዩ በሚወስደው መንገድ ከዊንጌት ቀጥለን የምናገኘው አካባቢ ነው። የአካባቢ ስሙን ያገኘው በአካባቢው ከሚገኘውና በሀገራችን ቀዳሚ ከሆነው እስላማዊ የትምህርት ተቋም አወሊያ አማካኝነት ነው። ዛሬ በየመንደሩ የሚገኙ ታላላቅ ድርጅቶች ሳይቀሩ ስማቸውን በዚሁ ተቋም አድርገው በመገልገል ላይ ይገኛሉ። 1445ኛውን የአረፋ በዓል ምክንያት በማድረግ ውብ ሀገርም አወሊያን ያስተዋውቃችኋል።
ይህ ስፍራ አወሊያ ይባላል። አወሊያ እንግዲህ ከዊንጌት አለፍ እንዳላችሁ የምታገኙት ቦታ ነው። እዚህ ዛሬ የተገኘሁበት ምክንያት አወሊያ የተሰኘውን ምክንያታዊ ቦታ ላስተዋውቃችሁ ነው። አወሊያ የሰፈሩን መጠሪያ ያገኘበት ምክንያት እዚህ አካባቢ የሚገኝ አንድ ታሪካዊ ተቋም አለ።
ከታሪካዊው እስላማዊ ተቋም ደርሻለሁ። የ70 ዓመት ዕድሜ ባለቤት የሆነው የአወሊያ እርዳታና የልማት ድርጅት ሙባረክ ዳሪ በአወሊያ የእርዳታና የልማት ድርጅት የሕዝብ ግንኙነት ኃላፊ ነው። ከአወሊያ ግቢ እንደደረስኩ አግኝቼዋለሁ። አብረን ግቢውን እንጎበኛለን።
ውብ ሀገር።
እንግዲህ ዛሬ አወሊያን በውብ ሀገር ለተመልካቾቻችን ማሳየት ፈልጌያለሁ እና አወሊያ ደግሞ ብዙ ታሪክ ያለው ነው።
Okay።
በውስጡ ብዙ ተቋማት እንዳሉ አውቃለሁ።
በጣም
ከዚህ በፊት መጥቻለሁ። I think ትንሽ ቆየት ብያለሁ ግን ስለዚህ ዛሬ ታሪኩን እናወራለን። ይህንን አካባቢ በደንብ እናስተዋውቀዋለን ማለት ነው።
Okay፣ እንችላለን።
ዝግጁ ነህ?
በጣም።
እሺ።
አወሊያ የስሙ ትርጓሜ አረብኛ ቃል ሲሆን ትርጉሙም የመጀመሪያ ማለት ነው።
ያው እንኳን ደህና መጣችሁ። እንግዲህ ወደ አወሊያ። የአወሊያ የእርዳታና ልማት ድርጅት ነው አጠቃላይ ስሙ። ረጅም ጊዜ የቆየ ተቋም ነው። ከ70 ዓመት በላይ ትልቅ ታሪክ ያለው ተቋም ነው። ያው ከስሙ ራሱ ብንነሳ አወሊያ ማለት ራሱ አረበኛ ትርጉሙ የመጀመሪያ ማለት ነው። በዛ ውስጥ ከትምህርት ቤት ጀምሮ ነው ወደዚህ የተስፋፋ የመጣው። ያው በኃይለ ሥላሴ ጊዜ ነው እንግዲህ የተቋቋመው ማለት ነው። ስለዚህ 70 ዓመት ረጅም ዓመት ነው። እዚህ ከመምጣቱ በፊት ፒያሳም ሌላ ቦታዎችም ነበሩ ማለት ነው። ስለዚህ ይሄ ዋና መስሪያ ቤቱ ነው። እዚህ ውስጥ ያሉ ብዙ ተቋሞች አሉ። እነሱን እንጎበኛለን ማለት ነው።
አወሊያ የተቋቋመበት ዋነኛ ዓላማ እስላማዊ የሆነ ትምህርቶችንና የአረብኛ ቋንቋን ለማስተማር ሲሆን ቀዳሚው የትምህርት ተቋምን በፒያሳ የሚገኘው ነው።
አወሊያ ታሪካዊ የኢትዮጵያ ሙስሊሞች ትልቅ ተቋም ነው። ከምስረታው ጀምሮ ቢታይ የ60 እና የ70 ዓመት ዕድሜ አገልግሎት ያለው ተቋም ነው። ይሄ ተቋም በትምህርትም በጤና፣ በእርዳታ ስራዎች ላይ ነው ረጅም ዓመታት ኢትዮጵያና የኢትዮጵያ ሕዝቦችን ሲያገለግል የኖረ። ስለዚህ ታሪካዊነቱ ከጅምሩ ጀምሮ እርዳታዎችን በዚህ አግባብ ይሰጥ ባልነበረበት ጊዜ፣ የትምህርት ጥራቱ እንደ ዛሬው በርካቶች ጥሩ የሚባሉ በሌሉበት ጊዜ፣ የሕክምና አገልግሎት ደግሞ በቀላሉ ምርጥ የሚባል የሕክምና አገልግሎት የሚሰጥበት ተቋም ስለነበር አወሊያን ታሪካዊ አድርጎታል። ስለዚህ በትምህርትም በጤናም በሌሎች እርዳታ ስራዎች ላይ የነበረው አበርክቶ ታይቶ ነው ከእድሜም አንጻር ከአገልግሎትም ጥራትና ተደራሽነት አንጻር ከፍተኛ ስለነበረ ነው ታሪካዊ ተቋም ተብሎ የተወሰደው።
አወሊያ በግቢ ውስጥ የትምህርት፣ የጤናና የተለያዩ የማህበረሰብ አገልግሎት ስራዎችን ይሰራል። በግቢው የመጀመሪያው ጉብኝታችን የነበረው የማዕከሉ የትምህርት አገልግሎት ነበር። ከመዋለ ሕጻናት እስከ ኮሌጅ ድረስ ትምህርት የሚሰጥበት ሲሆን አወሊያ መንፈሳዊ ወይንም እስላማዊ ትምህርትን ከዘመናዊ ትምህርት ጋር በማቀናጀት በማስተማር እዚህ ደርሷል።
በአወሊያ ደግሞ የአረፋን በዓል ምክንያት በማድረግ በሀገራችን እንደዚሁም ደግሞ በከተማችን አዲስ አበባ ውስጥ ከሚገኙ ታሪካዊ ከሆኑና ትልቅ አስተዋጽኦ እያበረከቱ ከሚገኙ ተቋማት መካከል አንዱ ነው አወሊያ እና ስለዚህ አወሊያ ውስጥ ሆነን ብዙ ነገሮችን እያሳየናችሁ እንገኛለን። አረብኛ ማንበብ ትችላለህ?
አረበኛ አነባለሁ።
አንደኛ ደረጃ ትምህርት ቤት ውስጥ ነው የምንገኘው።
ይሄ ቃል አላህ ተዓላ ይላል።
እሺ፣
ይኸው የአላህ ቃል ማለት ነው እና እውቀትን ጨምርልኝ የሚል ትርጓሜ ያለው። በዚህ አግባብ ደግሞ በዛ ጋር የምታዩት የኢትዮጵያ ሕዝብ መዝሙርም አለ። በዚህ መሰረት ተማሪዎች ያው ቢስሚላሂ ረህማን ራሂም እያለ የተለያዩ አንቀጾች ቁርአንና ሀዲሶችን የሚጠቅስበት የተለያየ አግባብ ስላለ ሞራልም እምነቱንም እያወቀ ከዚህ መሰረት ይዘው የሚያድጉበት እንትን አግባብ ስለሆነ በዚህ አግባብ ያው ይሄ ታሪካዊ እንትኑ ጽሁፉንም እንዳያችሁት የቆየ ነው የሚሆነው።
መሰረትም ነው የአንደኛ ያው ከዚህ አይደል እያደግን የምንሄደው። ትክክል።
አንዱ unique ና ልዩ የሚያደርገው አወሊያን የአካዳሚክ ትምህርቱን ከሃይማኖታዊና የአረበኛ ቋንቋ ጋር አንድ ላይ አድርጎ መያዙና ለረጅም ዓመታት ሳያቋርጥ በርካታ ትውልዶችን ቀርጾ ለተለያዩ ለሀገር ብቁ ዜጎችን በማፍራቱ ነው የሚነሳው። ስለዚህ በተለይ በ1985 እንደ European አቆጣጠር የ World Muslim League ና የኢትዮጵያው የትምህርት ሚኒስቴር ባደረጉት ስምምነት አወሊያ አካዳሚኩና የአረበኛ ትምህርቱን አንድ ላይ እንዲሰጥ የጋራ ስምምነት ነበር። ያንን ተከትሎ በርካታ ተማሪዎች በአረበኛ ቋንቋም በሃይማኖቱ ትምህርትም እንዲበቁ ተደርጓል። ስለዚህ ከትምህርት አንጻር ዜጋን ከማፍራት አንጻር በስነ ዜጋም ሃይማኖቱ በራሱ ሰብዕናን ከመቅረጽ አንጻር ያለው ተልእኮና የተሰጠው mission በራሱ ልጆችን ከማፍራት አንጻር ከፍተኛ እንደ ሀገር ከፍተኛ አስተዋጽኦ አድርጓል። ስለዚህ በተለይ ከመማር ማስተማር በተያያዘ በአሁኑ ሰዓት በርካታ ላለፉት 32 ዓመታት በ12ኛ ደረጃ እንኳ አስመርቆ ከፍተኛ ዩኒቨርሲቲ ከፍተኛ ትምህርት ተቋማት ገብተው በጤናው ከፍተኛ በርካታ ዶክተሮችን ያፈራ ትምህርት ቤት ነው አወሊያ። በርካታ ኢንጂነሮችን ያፈራ ትምህርት ቤት ነው አወሊያ። በርካታ ኢኮኖሚስቶችን ያፈራ ነው አወሊያ። Politician ኦችን፣ ኢንቨስተሮችን፣ የተለያዩ ባለሀብቶችን አፍርቶ ምርጥ ግብር ከፋይ ተብለው ተሸላሚ የሆኑት በርካታ የአወሊያ ተማሪዎች አሉ። ከዚህ አንጻር እንደ ሀገር ከፍተኛ አስተዋጽኦ ያበረከተና እያበረከተ ያለ ተቋም ነው።
አወሊያ ብዙዎችን አፍርቷል። በአወሊያ የተማሩ ዛሬ በእውቀታቸውና በገንዘባቸው ሀገራቸውን በማገልገል ላይ የሚገኙ በሀገር ውስጥና በተለያዩ ዓለማት ይገኛሉ። አንዳንዴም በህብረታቸው አማካኝነት የሚገናኙበት ጊዜ አላቸው። ሲገናኙ በትዝታ መመለስ፣ አንዳንዴም በደስታ ማልቀስ። አወሊያ ለተማሩ ትዝታዋ ሁሌም ከውስጣቸው አይጠፋም። አወሊያን ሲወዷት፣ ፍቅራቸውን ሲገልጹ ጾታዋ ሴት ነው። አወሊያ ለተማሩባት የማትረሳ እናት ነች።
ያንቺው ነው።
ዓለሜ ጌጤኔ ስኬቴ አወሊያ እናቴ።
አሊፍ ብለን ጥበብ ሞትለናል፣ በመዳፍሽ በክፍሽ አድገናል።
አወሊያ እናት ነች ማለት ይቻላል። አብዛኛውን ብዙ ነገሩን ስንገልጽ ለምሳሌ እዚህ የተማረ፣ በሆነ አጋጣሚ እዚህ የመጣ፣ እዚህ ያደገ ስለ አወሊያ ብዙ ማለት ይችላል። አወሊያ እናት ነች ለአብዛኞቹ፣ ለነባሩም ለሚመጣውም ባዳ Almost የምትቀበል እንደ እናት አቅፋ ሁሉንም ይዛ የምትሄድ ትልቅ ተቋም ናት።
የአወሊያ ጉብኝቴ ቀጥሏል። ላፍታ ከዛሬዎቹ የአወሊያ ተማሪዎች ጋር መጫወት ፈልጌያለሁ።
ያንቺው ነው።
ዓለሜ
መጀመሪያ በአረብኛ ምንድነው የምናደርገው? አሁን አረፋ አይደል? እንኳን አደረሳችሁ እንላለን።
كل عام وأنتم بخير።
ከመደበኛው ትምህርት ባሻገር በአወሊያ ግቢ ውስጥ የከፍተኛ ትምህርትና የቋንቋ ስልጠና የሚሰጥበት ኮሌጅ ይገኛል።
ዓለሜ ጌጤን ስኬቴ።
ይህ ትልቅ ፍልስፍና ነው። ትልቅ የኢትዮጵያ እውቀት ነው። አሁን ዛሬ ኢትዮጵያውያን ብዙ ያልተጠቀምንበት የባህላዊ ሕክምና እውቀታችን ነው አንዱ። ስለዚህ ይህንንም እውቀታችንን በደንብ ማዳበር የምንችልበት ትልቅ ሀብት ነው ይሄ እዚህ ያለው። ከትምህርት ቤቶች ወይም ተቋማት በኋላ ያቀናሁት በግቢ ወደሚገኘው ቤተ መጻሕፍት ነበር። በቤተ መጻሕፍቱ በአረብኛ ቋንቋ የተጻፉ ታሪክ፣ ሃይማኖት፣ ባህል፣ ፍልስፍናና ፈጠራን የተመለከቱ በታላላቅ የሃይማኖት ሊቆችና ግለሰቦች የተጻፉ መጽሐፍቶችም ይገኛሉ። አሁን ያለሁበት ቦታ አወሊያ ግቢ ውስጥ ከሚገኙ ትውልድን ማፍራት የሚቻልበት እውቀት የሚገኝበት በዚህ ቤተ መጻሕፍት ውስጥ ብዙ ነገር አለ። እምነትን የሚያስተምር፣ እውቀትን የሚሰጥ፣ ከዚያ ባሻገር ስለ ሀገር የሚያሳውቅ ብዙ በሀገራችን ውስጥ በተለይም በእስልምና ታሪክ ውስጥ ብዙ ሰዎች የራሳቸውን አሻራ አሳርፈዋል በስነ ጽሁፍ ሂደት ውስጥ። ነገር ግን እዚህ ካየኋቸው መካከል በባህላዊ ሕክምና ሊሆን ይችላል፣ በሀገራችን ታሪክ ላይ ሊሆን ይችላል፣ በተለያየ መንገድ ትልልቅ መጽሐፍትን ጽፈው ያበረከቱ ዛሬ እነሱ ባይኖርም ለሀገር ግን ትልቅ አሻራ አበርክተው ያለፉ ሰዎች አሻራቸው በዚህ ይገኛል። ይህንን ቦታ መጥተን መመልከት፣ ማየት፣ ጥናት ማድረግ የምንፈልግ ሰዎች ብንመጣ ብዙ እናተርፍበታለን። እኔም መጥቼ በማየቴ ብዙ አትርፌያለሁ። ውብ ሀገር ይቀጥላል። በአወሊያ ግቢ ውስጥ ከሚገኙ ታሪካዊ ቅርሶች አንዱ የአወሊያ መስጊድ ነው። የአወሊያ መስጊድ በአካባቢው ለሚገኙ ሙስሊሞችና ከተለያዩ አካባቢ ለሚመጡ የእምነቱ ተከታዮች ያገለግላል። በመስጊዱ ዙሪያ እየዞርኩ የአወሊያ መስጊድ ታላቅ አባት አገኘው። አጋጣሚ ሆነና የመስጊዱ ዋና አሰጋጅ ናቸው። ለአረፋ በዓል መልካም ምኞታቸውን አስተላልፈዋል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، وبعد። እንኳን ደህና አደረሳችሁ። አልሐምዱሊላህ ዒድ አልአድሓ በሰላም እንኳን ደህና አደረሳችሁ ይላል። አወልያ ኢማም ነው። እኔ አወልያ ኢማም ዑመር ሙሐመድ ሼክ ወልይ ይባላል። አልሐምዱሊላህ በሰላም አላህ ይመለሳል። አላሁ ስብሓነሁ ወተዓላ ዒድ አልአድሓ ዒድ አልሙስሊሚን፣ ለሐጅ የሄዱ ሐጅም ያልሄዱ ሁሉም ለሁሉም ዒድ ነው። ለሁሉም ዒድ ስለሆነ እንኳን ደህና ደረሳችሁ አለ።
ሙባረክ አብሮኝ አለ። ወደ ሌላ ተቋም አገልግሎት እያቀናን ነው። ሙባረክ በወሬያችን መሃል ወደ አንድ ክፍል በእጁ እየጠቆመ አንዱ በዚህ ግቢ የምንሰጠው የማህበረሰብ አገልግሎት ነው ይለኛል። ቃሉ አዲስ ስለሆነብኝ ምን ማለት እንደሆነ ጠየቅኩት። በዚህ ክፍል አስክሬን የማጠብና የመገነዝ አገልግሎት ይሰጣል ሲል መለሰልኝ።
አስተጣጠቡ ያው እምነቱን የጠበቀ በባለሙያዎች በንጽህና ነው እንትን የሚለው፣ ሽቶ ምኑ ስርዓቱን የጠበቀ በባለሙያዎች ገለጻ የሚደረግበት ነው የሚሆነው ማለት ነው። ስለዚህ ይህን ይመስላል። የሴቶች ደግሞ ለብቻው አለ፣ የወንዶች ለብቻ ነው። ሲታጠብም በሃይማኖቱ መሰረት ነው ማለት ነው። ስለዚህ ትላልቅ ኡስታዞች በሃይማኖቱን በጠበቀ በንጽህና የሚያከናውኑበት ቦታ ነው ማለት ነው።
በአውሊያ ይኖራል ብዬ ያልጠበቅኩት አገልግሎት በመሆኑ ትንሽ ግር ቢለኝም ወደ ክፍሉ አመራው። በክፍሉ አገልግሎት የሚሰጥበትንም ተመለከትኩ። አንድ ሰው በዚህ አጋጣሚ ሹክ አለኝ። እዚህ አገልግሎት ለማግኘት የሚናዘዙ እንዳሉም ነገረኝ። እኔም ጥያቄን አገልግሎቱን ለሚሰጡት ባለሙያ በተራዬ አቅርቤ ምላሹን ሰጥተውኛል።
የነፃ የቀብር አገልግሎት ይሰጣል። ስለዚህ መኪና አለን። የትኛውም አካባቢ ላይ በሆነ አጋጣሚ እንግዳ ሊሆን ይችላል ወደ አዲስ አበባ የመጣ ሰው ወይም ደግሞ በተለያየ መልኩ ቤታቸው ያው የማይቀረው ዓለም የሚኬድበት የሚሞትበት አጋጣሚ ሲፈጠር ወደኛ ስልኮች ይደወላሉ። በክፍሉ ውስጥ የአወሊያ የቀብር የአስከሬን እጥበትና የቀብር አገልግሎት ክፍል አለን። ወደ 5 የሚጠጉ ሰራተኞች አሉ። ሴቶች ለብቻ፣ ወንዶች ለብቻ። እዚሁ ታጥቦ በደንብ ሸሪዓው በሚፈቅደው መልኩ ተገንዞ የቀብር አገልግሎት ይሰጣል በነፃ።
በአወሊያ ካሉ አገልግሎቶች ሌላው የጤና አገልግሎት ነው። በግቢው በተለያዩ የማህበረሰብ ክፍሎች የሕክምና አገልግሎት የሚሰጥበት የጤና ተቋም ይገኛል። አረፋ የእርድ በዓል ነው። ከዚህ ባሻገር ያለው ለሌለው የሚያጋራበት ትልቅ በዓልም ነው። በአውሊያ ግቢ ማልደው የተገኙ ቀድሞ በአውሊያ ሲያገለግሉ የነበሩ ጡረተኞች እንዲሁም ሌሎች የእምነቱ ተከታዮች በየዓመቱ በድርጅቱ አማካኝነት ለሚደረገው የመረዳዳትና የመተጋገዝ አስተምሮ አማካኝነት ስጦታቸውን ይቀበላሉ። ከበዓሉ ወቅት ባሻገር በአወሊያ አካባቢ ነዋሪዎች ማልደው የውሃ ጀርካን ይዘው በአወሊያ ደጃፍ ይገኛሉ። ምክንያታቸው ከአወሊያ ግቢ ከሚገኘው የከርሰ ምድር ውሃ በነፃ ስለሚሰጣቸው ነው። ይህ ሌላው የድርጅቱ ማህበራዊ ኃላፊነት ተግባር ነው።
አወሊያ ስሙን ከፍ ያደረገው አገልግሎቱ ሁሉን አቀፍ ስለሆነ ነው። ሃይማኖታዊ ልዩነት የለም፣ የዘር ልዩነት የለም፣ የብሔር ልዩነት የለም። ሁሉንም የአካባቢው ማህበረሰብ በተለያዩ የእርዳታ ስራዎች ከማገዝ አንጻር ስሙን ከፍ አድርጎታል። ለምሳሌ ላለፉት 20 ዓመታት እያገለገለ የሚገኘው የአወሊያ የከርሰ ምድር ውሃ አንዱ የአካባቢው መጠሪያ ነው። ማንኛውም ማህበረሰብ ሁልጊዜ ጠዋት ከ12 ሰዓት እስከ 2 ሰዓት ተኩል ነፃ የመጠጥ ውሃ አገልግሎት ያገኛል። Okay። ከዚህ አንጻር ጠዋት ላይ ብትሄዱ ያለምንም ልዩነት አወሊያ free የሆነ ነፃ የመጠጥ ውሃ አገልግሎት ይሰጣል። ሙስሊምም ሙስሊም ላልሆነውም ለማንኛውም ማህበረሰብ ይሄ አንዱ በማህበረሰቡ የተወደደበት የስሙ ከፍ ያለበት አንዱ ስራ ነው።
አወሊያ የእውቀት ቤት ነው። አወሊያ የመልካም ስነ ምግባር መገበያ ስፍራ ነው። በመልካም ስነ ምግባርና በባህሉ የተቀረጸ ትውልድ ከራሱ አልፎ ለሀገር ይበጃል። አወሊያም በዚህ ተግባር የመቀጠል ትልቅ ህልም አለው።
ለትውልድ እየሰጠ ያለውን አበርክቶ እንደ ሀገር ትውልድን ወደፊት future generation ን በማሰብ እያበረከተ ያለው አስተዋጽኦ ካልከኝ ቅድም እንዳልኩ በስነ ምግባር የታነጸ ትውልድን ነው የመጀመሪያው። ሞራልና የተለያዩ ነገራቶች ላይ focus ያደረገ በጣም disciplined ነው። እያንዳንዱ ነገር ethical የሆኑ ጉዳዮች ናቸው እዚህ ያሉት። ወጣቱን በማነጽ ላይ ይሄ ነው የማይባል ሚና ይጫወታል። የተሻሉ ተማሪዎች ሆነው እንዲወጡ even ቤተሰቦች ልጆቻችን just አወሊያ በመማራቸው ብሎ የሚረሱበት ተቋም ነው። እንደምታየው ግቢው አጠቃላይ ከግቢው አይወጡም። የሚፈልጉት service ሙሉ ነገሩ እዚሁ አለ።
በዚሁ አጋጣሚ እንኳን አደረሳችሁ መልእክት ቢያስተላልፉ ደስ ይለኛል።
እንግዲህ አሁን የ1445ኛው ዓመተ ሂጅራ ኢድ አል አድሃ በዓል ደርሰናል። ለመላው ሙስሊም ማህበረሰብ እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመከባበር፣ የደስታ እንዲሆንልን በአወሊያ እርዳታና ልማት ድርጅት ስም መልካም ምኞቴን እየተመኘው በበዓሉ ምክንያት ዝቅተኛ ኢኮኖሚ አቅም ያላቸው የሚበሉት የሚጠጡት ለሌሎች ላሉት ወገኖቻችን በምንችለው በአቅማችን በማስደሰት ኡዱሕያችንን ለሚመለከተው ምስኪን ማህበረሰብ በማድረስ የአቅማችንን ሰደቃ በማድረግ በበዓሉ ሁሉም መላው ሙስሊም ማህበረሰብ ደስተኛ ሆኖ እንዲውል ሁላችንም ተባብረን እንደግፍ፣ ለተቸገሩት እንድረስ፣ ለተራቡት እንድረስ፣ ለታረዙትም እንድረስ። በተለያየ መልኩ በተለያዩ የሀገራችን ክፍልም በተፈናቅለው ያሉ ወገኖቻችንን በማገዝ በሁሉም መስክ ሁለንተናዊ ድጋፍ በማድረግ እስላማዊ ኃላፊነታችንን እንወጣላለሁ። ጀዛኩሙላህ ኸይረን። መልካም ኢድ አል አድሃ።
ውብ ሀገር አረፋን በአወሊያ አሳልፏል። ታሪክ፣ ባህል፣ እምነት፣ መልካም ማድረግ ከዚህ አለ። አወሊያን መጎብኘት ብዙ ማትረፍ ነውና ይጎብኙት። መልካም በዓል።
ውብ ሀገር።